በሚገርም ሁኔታ እንዴ እንዴት እንዴት እንደሆኑ ማታ ግን በሚገርም የሚገርማል አቀባበሏ ራሱ ቤቱን አስተካክላ።
ኧረ እስቲ ዛሬ ጉድ ነው የምንሰማው፣ ቤተሰብ ጉድ እንሰማለን። እንግዲህ አብርሽ መጥቷል፣ አይታችኋል። በጣም ነው የገረመኝ። እንግዲህ ትናንትና አይታችኋል፣ ሄርሜላ አብርሽን ተቀብለው እንዴት ጥምጥም ብላበት እንዴት እንደሳመችው አይታችኋል። በጣም ነው የገረመኝ። ሁሉንም ሰው የደነቀው ነገር ነው ይሄ ነገር ማለት ነው። እኔ በጣም የገረመኝ ነገር ደግሞ እንደው ማርክ እንደው ሊያስታርቃቸው አስበው ሁሉን ነገር ከጨረሰ በኋላ ለምንድን ነው ሄርሜላ የመጣችበት መንገድ እዛ ላይ ቀይ አበባ ይዛ፣ እዛ ላይ ቀይ አበባ ይዛ እሱን መቀበል፣ እሱ ደስተኛ ሆኖ እኮ ይሄና ይሄ እዚህ ነው የደረሰው። በጣም ነው ደስ ያለው። በቃ እኔ እኮ መምጣት ሳልፈልግ ነው፣ መምጣት አልፈለግኩም፣ እኔ እኮ መምጣት አልፈለግኩም ያለው። እንግዲህ ጎረቤታቸው ዛሬ ትናንትና ምን እንደተፈጠረ ሁሉ ነገር ጠይቄ ትሰማላችሁ፣ ምን እንደተፈጠረ እዛ ማለት ነው። በጣም ከባድ ነገር ነው የተፈጠረው። ስሙት እናንተ እንግዲህ እኔ እንጃ። እኔ በጣም ከአብርሃም የማይጠበቅ ነገር ነው እያደረገ ያለው። እንግዲህ ስሙት። ይሄ እኮ የበቃ የምን አለብኝ ስራ ነው። ስሙት ይሄን ጉድ ማለት ነው። ይሄም በጣም ይገርማል። ጎረቤታቸው ሁሉ ነገር ታውቃለች። እናንተ ደግሞ ጎረቤት አይደለችም ለምትሉ ሰዎች።
Hello።
Hello፣ ሰላም ነው?
እግዚአብሔር ይመስገን። ሰላም ነሽ?
እንዴት ነሽ?
አለን እግዚአብሔር ይመስገን። እንዴት ነው?
እንኳን ደስ ያለሽ፣ ጎረቤትሽ አብርሃም መጥቷል።
እንኳን አብሮ ደስ አለን። እንኳን አደረሰሽ።
እንኳን አብሮ አደረሰን። እንዴት ነሽ?
አለን እግዚአብሔር ይመስገን። ሰላም ነው።
አለን። እንግዲህ ትላንት አይተሻል አይደለ? አብርሃም መጥቷል። እኛ ሩታ ትቀበለዋለች በቀይ አበባ ስንል ሄርሜላ እንግዲህ በቀይ አበባ አብርሽን ተቀብሏለች። እንዴት ነበረ እዛ የነበረው አቀባበል ቤት ውስጥ?
Wow፣ በጣም በሚገርም ሁኔታ ሄርሜላ መታ ቤቱን ፏፏፏ አርጋ ምግብ takeaway አሰርታ ሁሉን ነገር አዘጋጃጅታ ቡና አፍልታ በጣም በሚገርም ceremony ነበረ ምሽቱ።
ኧረ እባክሽ እዛ ነበረች ማለት ነው ሄርሜላ?
እሷ ቁጭ ብላ እያለች ነው፣ ማናት ሩታ ነበረች ቤት እና ግን በጣም ያሳዝናል፣ በጣም ይደብራል ሁኔታዎቹ። ለምን እሷ እያለች እንደዚህ እሷ መጥራት ራሱ አስፈላጊ አልነበረም፣ ግን ጠርቷታል። ለምን?
አዎ እና አሁን እኮ ይሄ የጠሯት እኮ ያው እሷ እሱም ይሆናል እንግዲህ አላውቅም፣ ብቻ surprise ሊያደርጓት ነው እሷን። እኛ ያሰብነው ሩታን surprise ያደርጓታል ወስደው እዛ አየር መንገድ airport surprise ያደርጓታል ስንጠብቅ ሄርሜላ ነች የሄደችው። እኛ በጣም ነው የገረመን።
አዎ በጣም ነው የሚደብረው፣ ያስጠላል። ለምን አደረጉ እንደዚህ? ባይሆን ደስ ይለናል፣ ባይሆን ደስ ይል ነበረ። የእውነት ባይሆን ደስ ይል ነበር። ሞራሏን የሚጎዳ ነገር ነው እየተደረገው። ግን እሷ ብቻ ደብሮኛል። እኔ ሁሉንም ነገር አጠገቤ ሆነው ስለማየው አንዳንዱ ይደብራል፣ አንዳንዱ ደግሞ ደስ ይልሻል። ይሄን ስትይ ይሄ ይሆናል፣ ይሄን ስትይ በቃ ይሄ ነገሮች ሁሉ እየተቀያየሩ።
አሁን እኛ እኮ አሁን አብርሃም እኮ ደስተኛ አይደለሁም አለ። አመጣጡ ራሱ ደስተኛ አይደለም። አሁን ሩታ የምትቀበል ይመስልሻል በአሁኑ ሰዓት? አሁን ሩታ እንደው አሁን ደግሞ ሩታ ልታስቸግር ትችላለች አይደል? የአብርሃም
አይታወቅም፣ እሱ አይታወቅም። ሊሆን ይችላል፣ ሊሆን አላይቀርም። ገብቶሻል? ሆነም ቀረ ዞሮ ዞሮ መሆኑ አይቀርም።
እኔ እነ እንትን ማርክ ያደረገው ነገር ነው የደበረኝ። የእሷ መምጣት በጣም የሚደብር ነገር ነው። እዛ ላይ አዎ፣ እዛ ላይ ደግሞ ቤት መታ ቤቱን አስተካክላ ቡና ምናምን አድርጋ በጣም
እሱ ነው የደበረን። ምግብ ራሱ takeaway አስደርጋናል፣ አስደርጋን ያመጣችለት በሚገርም ሁኔታ እንዴ እንዴት እንዴት እንደሆኑ ማታ ግን በሚገርም የሚገርማል አቀባበሏ ራሱ ቤቱን አስተካክላ አሳምራ ፏ አድርጋ በቃ ልዩ ነበረ ceremony።
በጣም ይገርማል። እና ሩታ ምንም አልመጣችም፣ እዛ አካባቢ የለችም፣ አልመጣችም፣
አዎ።
አልመጣችም።
አዎ።
በስመ አብ፣ እኛ እኮ ከሩታ ጋር እኮ ኧረ በጣም ይገርማል። አብርሃም እየሰራ ያለው ስራ በጣም የሚደብር ስራ ነው። ሁላችንም እያስደበረን ነው። ያው ሩታ እናቷ ጋርም ሄዳ ልትወልድ ነው የሚባል ነገርም አለ። አላቅም ብቻ አንቺ ታውቂያለሽ በደንብ ሁሉን ነገር ማለት ነው። ግን እነሱ እንደዚህ ማድረጋቸው በጣም አሳፋሪ ስራ ነው። አላቅም ብቻ።
ሩታም አብርሽም ያደረገው ነገር fair አይደለም። በቃ fair አይደለም፣ አይመጥንም። ከሁኔታው አኳያ አይመጥንም። ሩት ማናት ሄርሜላ ተብዬዋ አድራጎቷ፣ ስራዋ ይደብራል። መሆን አልነበረበትም።
በቃ እሺ እናቴ አመሰግናለሁ። እሺ እኔ ውድ thank you።
እሺ።
እሺ። እንግዲህ ሰምታችኋል ቤተሰብ፣ ሁሉን ነገር አስተካክላ ሄርሜላ ተቀብሏለች አብርሃምን። ይሄ የማይገባ ነገር ነበረ ያደረገችው። እነ ማርክም እሷን ማምጣት የለባቸውም ነበረ። ሁሉም ሰው የራሱን ማድረግ ማቅ ሰው ብቻ ነው የተሰበሰበው። እኔ በጣም ነው የደበረኝ ትላንትና። በጣም የሚደብር ነገር ነው እውነት እግዚአብሔርን ነው የምላችሁ። እኔ ሁላችሁም እንደደበራችሁ ነው አብርሃም የሰራው ስራ አልመጣ ምናምን በእናትህ እንግዲህ ቀጥልበት። አሁንም ገና ትቀጥሉበት አላችሁ፣ ብዙ ነገር እናያለን። እንግዲህ አሁንም ነገም ተነገ ወዲያ የምነግራችሁ ሄርሜላ ከነሱ ውስጥ ካልወጣች አብርሽና ሩታ መቼም አይታረቁም ነው የምላችሁ። እኛ surprise ጠበቅ ነው ሩታን ነበረ፣ ያገኘው ደግሞ ሄርሜላን ነው። ለማንኛውም ቤተሰብ ወዳችኋለሁ፣ አከብራላችኋለሁ። ይሄን ቪዲዮ share አርጉ፣ subscribe አርጉ፣ like አርጉ። ቻው ቻው።